እንደ ሀገር በትምህርቱ ዘርፍ የታየውን ስብራት ለመጠገን በርካታ ተግባራት እየተከናወኑ ይገኛሉ። በመሆኑም የትምህርትን ጥራት ለማስጠበቅና በዘርፉ የሚፈለገውን ለውጥ ለማምጣት ይረዳ ዘንድ የትምህርት ሰዓት ብክነትን መቀነስ፣ መምህራንን ማሟላት፣ የትምህርት መርጃ ቁሳቁስ ማሟላትና ትምህርት ቤቶችን ለተማሪዎችና መምህራን ምቹ ማድረግ ትኩረት የተሰጠው ጉዳይ ነው። በሐዋሳ ከተማና ቱላ ክፍለ ከተማ በሚገኙ ትምህርት ቤቶች በክረምት ወራት ለ2017 የትምህርት ዘመን የተከናወኑ የቅድመ ዝግጅት ስራዎች ጉብኝት ተካሂዷል። ጉብኝቱ የተካሄደው በሪፖርት የቀረቡ ስራዎችን በአካል ተገኝቶ ማረጋገጥ በማስፈለጉ መሆኑንም የሐዋሳ ከተማ አስተዳደር ትምህርት መምሪያ ኃላፊ ዶክተር ብርሃኑ ደሳለኝ ተናግረዋል።
በሁሉም በሚባል ደረጃ ጥገናዎችን አከናውነናል። ትምህርት ቤቶችን ለህፃናት ምቹ የማድረግ ስራ ሰርተናል። እነዚህ ስራዎችን ያው በአካል ማየት አስፈላጊ በመሆኑ የክልሉ ትምህርት ቢሮ ኃላፊና ምክትል ፕሬዝዳንቱ በተገኘበት፣ የእኛም የሀዋሳ ከተማ አስተዳደር ከንቲባ በተገኙበት፣ ሌሎችም የክልሉ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ምልከታ እየተደረገ ነው።
ስለ ትምህርት ጥራት ለመነጋገር ካሁን በፊት በትምህርት ካሪኩለም የነበረው ችግር፣ የዘርፉ የአመራር ስርዓትና የማህበረሰቡ ንቃተ ሕሊና ከግንዛቤ መግባት አለበት ያሉት የሲዳማ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ሚሊዮን ዮሳ እነዚህን ችግሮች ሙሉ በሙሉ ለመቅረፍ እየተሰራ መሆኑን ገልጸዋል።
አንደኛ በትምህርት አመራሩ ደረጃ ያሉ ችግሮችን፣ በመምህራን በኩል የሚታዩ፣ በውስጥ ግብአት በኩል የሚታዩ ችግሮችን በሰፊ የረጅም ጊዜ እቅድ ተጥሎበት፣ በዋናነት ግን በቅድመ መደበኛ ማዕከላቶቻችን ደረጃ በገጠርና በከተማ ያለውን የፍትሐዊነት issue ማስተካከል ነው። ልጆች ወደ አንደኛ ክፍል ከመምጣታቸው በፊት ፊደል ቆጥረው አውቀው ነው። ገጠሩ ጋር ስትሄጅ ግን ይሄ ፍትሐዊነት ይጎላል። እሱን የማስተካከል ስራ ነው። ይህንን ስናደርግ ግን የማንበብና የማስላት የልጆች ክህሎትን ማሳደግ፣ በተለይ ከአንደኛ እስከ አራተኛ ክፍል እንደ ቢሮ ሰፊ የፕሮጀክት እይታ ተይዞ አንደኛ ልጆች ወደ እውቀት የሚገቡበት በር እሱ ነው። በተዋረድ ደግሞ ክልላዊም ሆነ ሀገራዊ ምዘናዎች አካባቢ ደርሰው ራሳቸውን በበቁበት መንገድ እንዲገኙ የሚሰራ ስራ አለ።
ስርዓተ ትምህርቱን ተከትለን የምንሰራቸው ስራዎች እንደተጠበቁ ሆነው ህብረተሰቡ ደግሞ በባለቤትነት የትምህርት ተቋማትን መረከብና መንከባከብ አለበት ሲሉም አቶ ሚሊዮን አሳስበዋል።
ምናልባት አንዱ ያጣነው ነገር በፊት እነዚህ ትምህርት ተቋማቶቻችንን የመንከባከብ፣ በየወቅቱ የማደስ፣ የመጠገን፣ ንብረቶችን የመንከባከብ ላይ የነበሩን gap ኦች እንዴት መደፈን አለባቸው የሚል ነው። ምክንያቱም መንግስት የሆነ ቦታ ነው የሚደርሰው። ነገር ግን በቀላሉ በቀላሉ ሁይ ወቅቱን የጠበቀ ይሄ by the way አሁን ዘንድሮ ለንቅናቄ ስራ ተብሎ የሚቆም ነገር አይደለም። የዝግጅት ምዕራፍ አፈጻጸማችን ነው እያየን ያለ ነው። ወይራስ ግን አመት ሙሉ ስራዎች አሉ። ይህንን በሰፊው እይታ አጠቃላይ የትምህርት ማህበረሰባችን ተገንዝቦ ሀብት ውስን ስለሆነ ሀብትን መንከባከብ፣ እያንዳንዱን ሂደት ደግሞ በአመራር ስርዓት ማየት በጣም ጠቃሚ ነው። የህብረተሰብ ተሳትፎም በዚሁ ልክ ከጎለበተ ያለውን ነገር በውጤት ደረጃ ማየት እንችላለን ብዬ አስባለሁ።
በመጨረሻም ጉብኝቱ በቱላ ክፍለ ከተማ ስር በሚገኘው ቡሽሎ አንደኛ ደረጃ ትምህርት ቤት በመንግስት ተጀምሮ በ SOS ABCD ፕሮጀክት የተጠናቀቀውን 15 አዳዲስ የመማሪያ ክፍሎችን በማስመረቅ ተጠናቋል።